ምን አሁን ምንም ብትፎግረኝ ችግር የለውም። ምክንያቱም ዛሬ በጣም አስደስተኸኛል። Surprise ነው ያረከኝ። እውነት አላማረብኝም።
ኧረ ውይ
ለአንተ የሚከፈል ምንም ነገር የለኝም። ያው ምን አደርጋለሁ?
እስቲ የኔ ድንቡሽቡሽ እስቲ ምንድን ነው የምትይው? ምን እኔ ክፈኝ አልኩሽ? እንዳይደብርሽ እንዳይከፋሽ ምናምን እሺ እንድትይ ነው ፈልገው።
አስደስተኸኛል። ስለዚህ ችግር የለውም።
ስለዚህ አብረን ብንኖርም ችግር የለውም። አብረን እንድንኖር እፈልጋለሁ። ጭቅጭቅ ወሬ ምናምን አልፈልግም።
አይጠገብም ቡቡ።
ምንድን ነው የምትይው? ምን ችግር አለው አብረን አንድ ላይ ብንኖር?
ውይ ብሩኬ፣ በእግዚአብሔር እኔ አንተን ዛሬ ማስከፋት አልፈልግም።
የጠበቅኩትና እየሆነ ያለው ነገር ግን ደስ የሚል አይደለም። ችግር አለው እኔ ከጎንሽ ብኖር ከዛ ባለ ሶስት
አሁን እስከ ጎኔ አይደለህ እንዴ? ቤቴ ቤታችሁ ነው፣ ግን አብረን መኖር አንችልም።
ኑር እያልሽኝ ነው አይደል? ያለም
No አይደለም። አይ ገብተህ ኑር ሳይሆን በማንኛውም ሰዓት መምጣት ትችላለህ። እኔም አንተ ጋር
ከአንቺ ጋር እንድኖር ነው የማትፈልጊው። እሺ ምንድነው የምትኮፈሹ? ከአንቺም ብሶ እኔ አብረን እንኑር ማለት ነው እንዴ የሚያስኮፍስሽ?
ደበረ። No አይደለም።
እንዴት ነው የሚያደርግሽ? እባክሽ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ family ዎች፣ እኛ አለን ፈጣሪ ይመስገን። ዛሬ እንደምታዩኝ አምሮብኛል፣ ምንም ጥርጥር የለውም አይደለ? ሌላ ምንም ጭቅጭቅ አልፈልግም። ይህንኑ ልብስ ለቅመሜ ገዝቼላታለሁ። ቃሌን ጠብቄያለሁ። የሆነ ሰዓት እያጉረመረመች ነበር፣ ይሄ ልብስ አይገዛልኝ ምናምን እያለች እና በቪዲዮ ላ ተናግራለች፣ አረሰውም እና ገዝቼላታለሁ። እንግዲህ ያው ከገዙ አይቀር ደግሞ እንደዚህ ከመጣን ቆይቶ ነበር፣ እኔና ቅመም ማለት ነው፣ እኔና ሀይሚ እንደዚህ match ለብሰን ምናምን ከመጣን ቆይቶ ነበረ። ብታዩ ትላንትና ልደቱን ካከበርኩ በኋላ ጥያቸው ወጥቼ እኔ ባስባስ እያልኩላችሁ ነበረ እቃ ለመገዛዛት ምናምን እና ትንሽ እኔ የፈለኩት የነበረው አሁን እንደዚህ የተለመደ ነበር ቁምጣ ምናምንና ሱሪ ምናምን ነበር የፈለኩትኝ አንድ አይነት። ጭራሽ የሀይሚ ወገብ 29 28 ነው ማገኘው፣ ትልቅ በቃ የሚባለው ይሄ ካሉት ለሴቶች የሚሆነው 32 ቁጥር ነውና እንዴት እንደምታስረው አላይ ብቻ ተውኩትና እቺን ቁምጣ ገዛሁኝ ማቹን ማለት ነውና በጣም እንደሚያምር ተስፋ አደርጋለሁ። ያው እኔ ወድጄዋለሁ፣ እንዳማረብንም እርግጠኛ ነኝ። ዛሬ ቅመሟንም በዛው አደርቃታለሁ ነው፣ እንደማለቃት ታውቃላችሁ። እሷም እንደማትለቀኝ እኔም እንደማለቃት ታውቃላችሁ። እልህ ተገባብተናል አይደለ? አይታችኋል። አለቅም እንተያያለን ምናምን። እኔም በከባዱ ትምህርትን ያዘለ ምርጥ prank ነው ያደረኳትኝ። ምክንያቱም እንዴት መሰላችሁ ሀይሚ እዛ ጋር ነግራኝ ቢሆን ያው ትምህርት እንዳለ ሆኖ ግን አኑ ያደረጋትን ነገር ነግራኝ ቢሆን ኖሮ እንዴት ብዬ ልንገራችሁ፣ ትንሽ እናንተን ለማስተማር ትንሽ የሚከብድ ነገር ሊሆን ይችላል። ያው ከተረዳችሁት ልብ ብላችሁ focus ካረጋችሁበት ነው ልታውቁት የምትችሉት እና ግን አለመንገሯ ደግሞ ይበልጥ እንድትማሩበት ያደረገ ነገር ይመስለኛል። ምክንያቱም ቲክቶክም ላይ የኛ audience ምናምን ያየሁት ነገር አለና ወደ ስደት የወጣሁትኝ እንደዚህ አይነት ነገር አጋጥሞኝ ነውና ቤተሰቤ ችግር ውስጥ እንዳይገባ ብዬ ነው ወደ ስደት የመጣሁት። I think በ16 ዓመቴ ምናምን የሚል ነገር አይቼ ነበርና ይሄ ነገር ያው ከቤተሰብም ለያይቷታል እህታችንን እና ፈጣሪ ደግሞ ያው ያለው ነው የሚሆነው። ምንም አትጨነቂ እሺ። ዋናው ያንቺ ጤና ነው፣ ያንቺ ሰላም መሆን ነውና እንደዚህ አይነት ነገር በተፈጠሩ time እናንተ ለማንም ይሁን በቃ ለመንገደኛም ይሁን እዛ ላገኛችሁ ሰው መናገር እንዲህ ሊያደርገኝ ነው እያስፈራራኝ ነው መናገር ነው። ምንም አይመጣም። ምንም ሳትናገሩት ዝም ካላችሁት በላይ ጉዳት አይመጣም። የምሬን ነው የምነግራችሁ። እናንተ ዝም ካላችሁት በላይ ምንም ጉዳት አይመጣም። ብትናገሩት ጭራሽ ምንም ነው የማይመጣው። ምክንያቱም የትኛውም ወንድ አንዲት ሴት ላይ እንዲህ እየተዛተ እንዲህ እያስፈራራት ምናምን ማይሆን ነገር እሷ ማትፈልገውን ነገር እንድታደርግ ሲያስገድዳት የትኛውም ወንድ ተነግሮት እኔ 100% እርግጠኛ ነኝ ማንም የሚፈራ የሚኖር አይመስለኝም። እስከ ጥግ ነው የሚሄደው እንደዚህ አይነት ቦታ ላይ። የምሬን ነው የምላችሁ። እና አትፍሩ። ላገኛችሁ አጠገባችሁ ላለ ሰው፣ ለቤተሰብ፣ ለማንም any ሰው፣ ለማንኛውም ሰው ተናገሩ። እሺ confidence ይኑራችሁ። ምክንያቱም ተናግሬ ያለሁኝ የፈለገ ኃይለኛ ብትሆኑ የፈለገ ጎበዝ ብትሆኑ ሴት ልጅ አንዳንዴ በቃ ያዝ ያረጋታል የሆነ ነገር እና more ደግሞ force ምናምን በተገፋፋችሁ ቁጥር ደግሞ ችግር ይመጣል። So ላገኛችሁ ሰው እንደዚህ አይነት ነገርን ከምትደብቁ ብትናገሩ ይሻላል እና ሴቶችዬም እንዳትፈሩ የትኛውም ነገር maybe ኢትዮጵያ ውስጥ መሆናችሁ በጣም ብዙ እንደዚህ የሚያጋጥማችሁ ነገር ሊኖር ይችላል እና confidence ይኑራችሁ። እንዴ ማትፈልጉትን ነገር ብትሞቱ እንዳታደርጉ። በራሳችሁ 100% confidence ይኑራችሁ። እንዳትሰሙት፣ እንደዚህ እንዳታዳምጡት። ምንም የፈለገ ቢያስፈራራችሁ ምንም እንዳትፈሩለት። እግዚአብሔርን Confidence በጣም confidence እንዲኖራችሁ ነው ፈልገው። ምክንያቱም ምንም እንደምናየው ነው። ፈርታችሁም ተሸማቃችሁ ምናምን የሚፈጠረው ነገር በጣም ያስጠላል። So ባልሰማ ጆሮን ድፍን አድርጎ ምንም የፈለገ ቢያስፈራራ የፈለገ ምንም ቢል ሳታዳምጡት በ confidence የራሳችሁን ህይወት እንትን ብትመሩና ብትኖሩ ነው የሚሻላችሁ። እሱም የሚያስፈራራችሁም ሰው ስነ ስርዓት ሚይዝ ይመስለኛልና በዚህ በዚህ እንዳትፈሩ ለማለት ነው። ሲቀጥል ደግሞ ቅመምዬን ትንሽ ቀለል ያለች ማስጨነቅ ነው፣ prank ነውና አብረን እንድንኖር ስለምፈልግ ከሷ ጋር እንድንኖር አብረን እንኖር ብዬ ገግም ነው የምልባት። I think ያው ዛሬ ለመገባበዝ ነው የጠራኋት። ያው በጣም ደስ ብሏታል ልብሱን ስታየውና feeling ጓን ባሳያችሁ ደስ ይለኝ ነበረ። ቀድሜ ቤኪን ይዤ መጥቼ ነው እኔ እዚህ ተፍ ተፍ እያልኩ ያለሁትኝና I think የሚያምርባትም ይመስለኛል፣ የሚበቃትም ይመስለኛል። ምንም በቃ ዝም ብዬ ነው የገዛሁት፣ ለክተውም አላየሁም። እና እንግዲህ ከሰፋባትም እዚህ ያሰቃያታል ይባስ እንዲህ እንዲህ እያለች። ለማንኛውም ቅመምዬ እስክትመጣ እንጠብቃት። እንዳልኳችሁ ደግሞ ምንም የሚያስፈራ ነገር የለም። Confidence ይኑሯችሁ። ከሃይሚም ከእኔም እንደተማራችሁ ተስፋ አደርጋለሁ። ምክንያቱም ከሃይሚ ልትማሩ የምትችሉት I think ያው እንደ ትምህርት ልወስዱ አልችልም ማለት እኔና አኑ እንዳንጣላ ምናምን ምናምን ነውና ብንጣላ ምንም የሚለውጠው ነገር የለም፣ ምንም አዲስ ነገር የለም። በቃ ስነ ስርዓቱን ይዞ ይቀመጣል ብዬ ነው እኔ ማምነው። ግን እሷ ዝም በማለቷ ደግሞ በጣም ብዙ ችግር ነው የሚፈጠረው። ገብቶሻል? ቆይቶም ቢሆን ብትነግረኝ ከአኑም ጋር መጣላት አይቀርም ነበረ። እሷም የሆነ ነገር ተፈጥራ ሁለት አጣን። ገብቷችኋል? እሷም የሆነ ነገር ሆና ተጨንቃ ብዙ ነገር ሊፈጠር ይችላል በእንደዚህ አይነት አጋጣሚና እሷም የሆነ ነገር ሆና ከአኑም ጋር ተጣልቼ ሁለት ነው የሚሆነው። ገብቷችኋል? አኑ ግን አሁን በትኩሱ ነገሩን ሳይግል ምን ሳይል መናገር ደግሞ ጥቅም ይኖረዋል። ማለት እዛው አኑን ስነ ስርዓት ታይዙታላችሁ በእሷ ፊት ምናምን በቃ confidence ኡን ያጣል፣ አርፎ ይቀመጥ ነበረ። ሌላው ወይ ደግሞ ምናልባት ከወጣም በኋላ ልትነግረኝም ትችል ነበር። I don't know፣ እርግጠኛ አይደለሁም። ግን ያው ቅመምዬ እንደምታውቋት አንዳንዴ ራሷ በምታስበው መንገድ ድብቅ ትሆንባችኋለች እና እሷን ለኛ ጓደኝነት ምናምን ምናምን እያለች መስጠት ራሷን መስዋዕትነት እያደረገች ነበር እና ያ ተገቢ ነው ብዬ እኔ አላምንም። እናንተም ቢሆን እንደዛ እንዳታደርጉ። እንደፈለገ ቤተሰብ የሚጣላ ከዛ ሰው እንዴት የሚበል እንዴ ምንም ለእናንተ ብሎ ነው ያ ሰው እዛ ጋር መስዋዕትነት የሚከፍለው አይደል? ሃይሚም አሁን ለኔ እዛ ጋር ለኔ ብላ ነበር መስዋዕትነት የምትከፍለው። እኔም ለሷ ብዬ ነበር ብጣላ መስዋዕትነት ልከፍል የሚችለው እና ቤተሰባችሁ ይጣላል ምናምን ምናምን ብላችሁ እንዳትጨነቁ። ሰው እንደዚህ አይነት ነገር ተገቢ ስላልሆነ ማለት ነው። እንዴ ያ ማለት ዝም እየተባለ ምናምን ነገር ማባስ ነው። ሌላውም ሰው ልብ ልብ እያለው ሌላውን ሴት እንዲያጠቃ ማድረግ ነውና እንደዚህ አይነት ነገር ባታደርጉ ባይነኝ እኔ። በሁለቱም በጥሩ ጎንም ውሰዱት፣ በመጥፎም ጎን ምናምን፣ ብቻ ግን መናገሩ ነው የሚበጀው። ሚዛን የሚደፋው መናገሩ ነው። ላገኛችሁት ሰው ሁሉ ተናገሩ። የኔ እህቶች ደግሞ ይሄንን ቪዲዮ የምታዩት ሁላችሁም በርቱልኝ። በጣም ወዳችኋለሁኝ። ያላችሁበትን ቦታ ፈጣሪ ሰላም ያደርጋችሁ፣ ስራችሁንም ይባርክላችሁ። ወዳችኋለሁ። ቅመምዬ እስክትመጣ እንጠብቃት። ሃይሚንም ወደ 250 ሺህ ያው እኔ በመጣው ቁጥር መናገሬ ስለማይቀር አሪፍ እየሄደ ነው፣ እግዚአብሔር ይመስገን። በቅርቡ 250 ሺህ እንደምትገባ ተስፋ እናደርጋለን። እኛም እንደምንቀውጠው ከእናንተ ጋር ጥሩ ጊዜ እንደምናሳልፍ የዛን ቀን ያርሰንና ባለ ሙሉ ተስፋ ነኝ። Thank you በጣም። እኔም ወደ 200 I think ወደ 300 ሺህ እየሄደ ነውና 270 ሺህ ልገባ ነውና ገርሞኛል። በጣም እየሮጠ ነውና ፈጣሪ ይመስገን ከእናንተም ጋር ከእናንተም ብርታት ጋር ነውና ተመስገን 300 ሺህ እንገባለን። በጣም ብዙ እኮ ነው አሁን ያለንበት ሁላ በቃ በጣም ከበቂ በላይ ነው በእውነት። እና ላለንበት ማመስገን እንፈልጋለሁ እና ፈጣሪ ይመስገን። እናንተንም እኛን subscribe የምታደርጉ የምታበረታቱንም ሰዎች እናመሰግናለን። ቅመምዬ እስክትመጣ እንጠብቃት። ያው prank ኡም እንዳለ ሆኖ ቅድሚያ ልብሱ ሰፍቶባት ይሁን አሪፍ ሆነባት የሚለውን አብረን የምናየው ይሆናል። እስከዛው እናንተ subscribe እያደረጋችሁ ቅመሜን አበረታቱልኝ፣ ወደ ከፍታው ወሰዱልኝ። Peace።
እንዴት ብሎ እንደሚነግርሽ ቃላት ጠፋ አፌ ሚልሽ፣ አትጠብቂም ምላሽ ከኔ፣ ታውቂዋለሽ ፍቅሬን ካይኔ። አንቺ አታውቂም ላንቺ አስበሽ ልጅነትሽን ለኔ ኖረሽ፣ ምን ልንገርሽ ወድሻለሁ ቢያንስም ቃሉ ውስጤ ካለ።
ጭንቅ ሀሳቤን መታርቂ ሽፍንፍኔን ገልጾ አዋቂ ያልነገርኩሽ የሚሰማሽ ሳላስረዳሽ የሚገባሽ ወዶ ገዳይ ነሽ አስተዋይ የእውነት ፍቅርሽ ባይን የሚታይ የማታውቂ ኩርፊያ ላፍታ የማትመስይ ጊዜ ቦታ
አይቶ የማወቅ እኔ ሰፋብሻለሁ። ያበሰው ቲሸርቱ ቁምጣው normal ነበረ።
በእንትን ከውስጥ በሆነ ነገር አስሬው ነው።
አይደለም እግዚአብሔርን። አይ እኔ ልነካሻል። ኧረ አታስቢ፣ አንቺ እኔ አልነካሽም። ያምሻል። እኔ ስቀልድ ነው። ቲሸርቱን ቁምጣው ማለክሽ እንደሚሆን እርግጠኛ ነበርኩ፣ ግን ቲሸርቱ
ኧረ peace ነው ሁሉም ነገር። በቃ እኔ ደግሞ
እሺ፣ እንዴት ነን? አናምርም?
ይመቸኛል።
አትንቀልቀኝ። ነይ ቁሚ እዚህ ጋር ቀልቃ አለ። ገና ብዙ ነገር ላማክርሽ ነው የጠራሁሽ። አንቺ ትጣደፊያለሽ። ቀድሜ እኮ በልብስ ልፎግርሽ ብዬ ነው።
ማለት
ልፎግርሽ እና አወራሻለሁ ያለውን ነገር።
ችግር የለውም። እኔ አሁን ምንም ብትፎግረኝ ችግር የለውም። ምክንያቱም ዛሬ በጣም አስደስተኸኛል። Surprise ነው ያረከኝ። እውነት በጣም ቆየን እንደዚህ አይነት ጊዜ
እኔ እኮ ትላንትና ልደት እንደተከበረ ጥያችሁ ወጣሁት። ይሄንን ስፈልግ ነው። እናንተ እኔ እዛ መገናኛ ሁለት ባስባስ ስላለሁ እናንተ ኬኩን ጨርሳችሁ ጠበቃችሁኛ። የረሳሁት ጉድ ነው። ተሰብስበው ውጠው ውጠው ምን ያስቅሻል?
እኔ ታውቀኛለህ፣ በሆዴ ድርድር አላውቅም። ቪዲዮ ላይ
ታየሽ እኮ ቪዲዮ ላይ ራሱ
እኔ ለመደበቅ ብሞክር ራሱ ካሜራማን ራሱ ቢያንስ ያችን part ቆርጦ ያወጣልኛል ብዬ ነበረ። እኔ ሲጀመርም ሰው ያወጣልኝ።
አንዳንዴ ይመች። ኦሆ ምንድነው እኛ ቤት ላይ ሁላ ቲክቶክ ላይ ገጣጥሞ አመጥቶት ስስቅ ስስቅ እኛ ቤት ላይ ስትበይ ስትሰርቂ እንዲህ ምግብ ጋማ ተይዞ እግዚአብሔርን።
የምርህን ነው?
ከዛ የትላንቱ ላይም ተደብቀሽ ኧረ ልጅቷ ትብላበት አታሳቃ ካሜራማን እያሉ ቢያገኙ የሚባጠሩ ነው ይመስለኝ ካሜራማን። ለማንኛውም አምሮብሻል።
አመሰግናለሁ። እንዴ በጣም ነው የወደድኩት። እንዴት ነው ቤተሰብ አላማረብኝም?
ውይ ኧረ ውይ
ትንሽ የሆነ ነገር ነሳን እንጂ እኮ ሸበላ ነበርን።
ቁመት ነው
በቃ ያዘው።
ከጨመረ ምን ልትከራከሪ ላውራ?
ኧረ ሌላ ምን ምን አውራ፣ ችግር የለውም። ምን
No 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 ቁመት በቃ እሺ፣
ቁመት ብቻ ነው በቃ። እሱ ደግሞ በሴት እንግዲህ ተቀን
እንዲህ ላንጠልጥልሽ
እኔ ያጠረ ስንት አለ ፀጉሬን ረፍ በእናትህ ፀጉር ሰጥቶኛል፣ ሁሉ ነገር ሰጥቶኝ እግዚአብሔር ይመስገን።
ሁሉ ነገር ሰጥቶሻል ይመስገን።
ቁመት ብቻ ነው እንጂ እሱንም ካንተ አንጻር ስንታይ ነው መሰላል።
ከሌሎቹስ?
አረ ከሌሎቹ በእናትህ
የመለሎች መለሎ ነሽ።
እና ታዲያ በቅርቡ ሞዴል ሆናለሁ፣ ጠብቁኝ።
አረ አይ ምንም አያንስሽም፣ ትሆኛለሽ። እሺ ለማንኛውም አንድ ወደ ቁም ነገሩ ስመለስ አምሮብሻል።
አመሰግናለሁ።
Thank you very much። ከዚህ በኋላ ግን ቤተሰቦች ያው በእናንተ ፊት ምናምን ልታሳቅቀኝ እየሞከረች ነበር። ልብስ ገዛልሻለሁ እያልከኝ እኔ እያልሽ ነበር።
ቃልህን ጠብቀሃል። በነገራችን ላይ በጣም ቃል አክባሪ ሰው ነህና ብዙ ጊዜ በተለይ በእነዚህ ቅርብ ጊዜያቶች ውስጥ ደግሞ በጣም ውለታህ እየበዛብኝ ነውና እንዴት እንደማደርግ ራሱ አላውቅም። የኔ ጠንበለል ብቻ ያው
እኔ ምንም እንድታደርጊ አልፈልግም።
ላንተ የሚከፈል ምንም ነገር የለኝም። ያው ምን አደርጋለሁ?
እስቲ የኔ ድንቡሽቡሽ እስቲ ምንድን ነው የምትይው? ምን እኔ ክፈኝ አልኩሽ?
አይ አላልከኝም፣ ግን ያው
ተባረኪልኝ፣ እደጊልኝ፣ ቁመትሽን ያርዝመው።
እሺ፣ አሜን
አሜን አሜን። ያለሽ
እየተናነቀኝ ነው አሜን ያልኩት።
አሁን እኮ ከዚህ በኋላ እንዳታጉረመርሚ እሺ። አዎ። ሲቀጥል ደግሞ
ውይ ሌላም ነገር አለ እኮ፣ ይሄንም እሱ ነው የሰጠኝ።
ሻን ኧረ በእናትሽ ተይ አንቺ ልጅ ተይ ግን ፈደርሽ። እሺ እስቲ ልክሽ ሆነ አይ በደን እንኳን ደስ አለሽ።
አመሰግናለሁ። በጣም ነው የወደድኩትና ከእናንተ የሚደበቅ ነገር የለኝም። ለዛ ነው ብዙ የሰጠኝ ነገር አለ፣ ግን ይሄና አጋጣሚ ስላረኩት ለዛ ነው።
ሁሉም ነገር መተሽ አውሪ ያሉሽ። እሺ ዛሬ ከዘነበ ቤተሰቦች እሮጣለሁ ነው አዲስ ልብስ ነው አታያለሽ።
አወራለሁ። አዎ እኔም
አሁን ለማንኛውም ቁም ነገሩ ልነግርሽ ነው የመጣሁት።
ምንድን ነው?
ምን መሰለሽ፣ ያው ዝናብ ሊጀምር ነው። እንዳይደብርሽ እንዳይከፋሽ ምናምን እሺ እንድትይ ነው ፈልገው ዘለሽ የፈጠነ።
እኔ አንተን ማስከፋት አልፈልግም።
አዎ
እሺ ነው ምልክ። ምክንያቱም ዛሬ ልብስ ገዝተህልኛል፣ አስደስተኸኛል። ስለዚህ ችግር የለውም።
ስለዚህ አብረን ብንኖርም ችግር የለውም። ሰማሽኝ ያልኩሽ?
ምን ነበር ያልከኝ?
ወይኔ ያመረረው ዝም በል እያለኝ ነው፣ ጠብ ጠብ እያደረገ።
ዝናቡ ግን በጣም ነው የሚወደን።
ችግር የለም አዎ።
እሺ ምን ነበር ያልከኝ?
አብረን እንድንኖር እፈልጋለሁ። ጭቅጭቅ ወሬ ምናምን አልፈልግም።
አይጠገብም ቡቡ።
ምንድን ነው የምትይው? ምን ችግር አለው አብረን አንድ ላይ ብንኖር?
ምን ማለት ነው እሱ ደግሞ?
ምን ችግር አለው?
እየቀለድክ
ችግርሽ ችግሬ፣ መከራሽ መከራዬ ምናምን
እየቀለድክ መሆን አለበት።
ምንድን ነው የምቀልደው?
እንደዚህ አይነት ቀልድ በዚህ ሰዓት አይቀለድም።
እኔ አሁን ካሜራ ይዤ እቀልዳለሁ እንደዚህ አይነት ነገር
እኮ እንደዚህ አይነት ነገር ለምን ታወራለህ አንተ?
አብረን ብንኖር ምን ችግር አለው?
ምን ማለት ነው?
ምን ችግር አለው? አልበላሽ አትውጪኝ።
ኧረ እባክህ
ምንድን ነው? ኧረ እባክህ
ወይ ብሩኬ፣ በእግዚአብሔር እኔ አንተን ዛሬ ማስከፋት አልፈልግም።
የጠበቅኩትና እየሆነ ያለው ነገር ግን ደስ የሚል አይደለም። በቃ ቤተሰቦች ምንም ማድረግ በቃ እኔ አሁን ምሳ ጋብዝሻለሁ፣ በቃ እንሄዳለን።
ምን ማለት ነው?
የጠበቅኩት እንደዚህ አልነበረም።
እናንተ ለምንድን ነው አብረን የምንኖረው?
ምን ችግር አለው?
ምን ችግር አለው ማለት
ችግር አለው? እኔ ከጎንሽ ብኖር ከዛ ባለ ሶስት
አሁን እስከ ጎኔ አይደለህ እንዴ? ቤቴ ቤታችሁ ነው፣ ግን አብረን መኖር አንችልም።
እሱም እንዳለው ነው። አንድ የምታረፍጂው ነገር መሮኛል።
እና እንደፈለከ አንጠልጥለኝ ይዘኸኝ ለመውጣት ነው አብረህ የምትኖረው?
እሱ ምን ችግር የለውም፣ ግን ብኖር ከአንቺ ጋር ደስተኛ ሆናለሁ። ደስ ይለኛል።
እንዴ ቡቡ ምን ሆነክ ነው? ቤትህ ቤቴ ቤትህ ነው። በማንኛውም ሰዓት መምጣት ትችላለህ።
ገብተህ ኑር እያልሽኝ ነው አይደል? ያለም
No አይደለም። አይ ገብተህ ኑር ሳይሆን በማንኛውም ሰዓት መምጣት ትችላለህ። እኔም አንተ ጋር
ከአንቺ ጋር እንድኖር ነው የማትፈልጊው አንቺ?
አዎ እሱ ደግሞ ሰዓቱ አሁን አይደለም።
በቃ ቤተሰቦች እኔ ያው እንግዲህ እንደምታዩት ነው። ሁሌ የሚያስጠላ የሚያስጠላ መልስ ነው የምትመልሰው።
Okay በእናትህ እንዴ እኔ እኮ
እኔ ዛሬ ደስታችን ቀን ነው ምናምን ብዬ አሁን ላውራቸው በቃ እነሱን እኔ አንቺን እኮ ጨረስኩኝ። በቃ ነገርሽኝ። አሁን እንደማትመለሽ እኮ ገባኝ። በቃ ምልሽ እንደማታረጊ ገባኝ።
ይቅርታ ካስደበርኩ ግን ማም በማንኛውም ሰዓት መታችሁ ምግብ ሰራላችኋለሁ።
ከፈለክ ዝነብ እንደፈለክ እኔ ምግብ ቸገረኝ ልኑር እኮ ነው ያልኩሽ።
ምግብ
እኔ እርቦኛል ብዬሻለሁ እንዴ አንቺ ምን አድርቅነሽ
ማለት ልብሴ ሊበላሽ ነው።
ይበላሽ በቃ እኔ አሁን መረረኝ ሲጀመር። እና ቤተሰቦች እሺ አንድ ሁለት ደቂቃ ጠብቀኝ ጌታዬ በእናትህ። እና ቤተሰቦች በቃ እንወዳችኋለን። እሺ አሁን ምሳ ትበያለሽ ትበያለሽ? እሺ ምንድነው የምትኮፈሹ? ካንቺም ብሶ እኔ አብረን እንኑር ማለት ነው እንዴ የሚያስኮፍስሽ?
ደበረ። ነው አይደለም።
እንዴት ነው የሚያደርግሽ? እባክሽ አብረን እንኑር ያልኩሽ
እኮ እኔ ሲደብር ማየት አልፈልግም። አብረን አንኖርም ግን እንዳይደብር።
እንደውም እኖራለሁ። ምን ታመጫለሽ? እንደፈለኩ እኮ ልብሶቼን ይዤ ምናምን መጥቼ ልኑር በቃ።
ቤቴ ቤትህ ነው አይቻልም።
ምን ችግር አለው ምን ችግር አለው?
እንዴ? ምን ሆነክ ነው? ሰው አለ ከኔ ጋር።
ትዘፈዝ የምን ሰው ነው የምትይው ደግሞ? እኔ የማላውቀው ሰው ምን እዛ የምትፎግሪው ፎግሪ እኮ እኖራለሁ እኔ።
አይቻልም።
አንቺ ካሜራ ይዤ መጥቻለሁ። Shame እንኳን አይዘሽም ድርቅ የምትይው
ቤተሰብ በቃ ይቅርታ፣ ምንም ማድረግ አልችልም። አይቻልም።
እንዴ እኔ ሲያመኝ ምናምን እዛ ሙቅ የሚያፈላልኝ የለ ጉንፋን ምናምን ተቸገር አልፈልግም። እኔ ይኸው አንቺ ቤት መኖር ካልጀመርኩ እኔ ቤት እንዳትመጪ አንቺ።
ምን ይሄን ያክል ሩቅህ አይደለው ቅርብ
አልፈልግም። ይኸው ነገርኩሽ እኮ አማርኛ ነዋ። አንቺ ቤት ማልኖር ከሆነ እኔ ቤት እንዳትመጪ። እኔ ራሴ ሙቅ ምናምን ተጠቅልዬ አልተኛም። እንዴ ምንድነው ማልልኝ ምናምን ምን ላድርገው እጅሽን እኔ
የምርህን ነው የምታወራው?
እኔ ልኑር እኮ ነው ያልኩህ። አሁን እስቲ ምንም እኮ የሚያስደብር ነው። እንደውም ደስ ሊልሽ ነው የሚገባው።
እኔ በማንኛውም ሰዓት ቤቴ ቤታችሁ ነው። አንተም ፍፄ ማናችሁም እነ ቤኪም መምጣት ትችላላችሁ። ግን ደግሞ አብረን መኖር አንችልም። ሲቀጥል ደግሞ አንተ በማስፈልግ ሰዓት አለው ከጎን።
እንደዛ ከሆነ እኔም አንቺ ቤት አልመጣም።
ምን ማለት ነው?
መገናኘትም ካለብን ውጪ ነው በቃ።
ቡቡ
ምንም ቡቡ ምናምን እያልሽ ወዴና አታባቢው። ስሚ፣ መምጣት ካለብኝም መገናኘት ካለብንም ውጪ ላይ እንገናኛለን። እኔ ቤትሽ አልመጣም።
ዛሬ አሁን በጣም ደስ ብሎኝ ነበር የመጣሁት፣ ግን መለስ
እኔም በጣም ደስ ብሎኝ በቃ እሺ የምትይኝ ነው የመሰለኝ። በጣም normal ነገር ነው። አይ እንዴ አንቺ አካበድሽው፣ በጣም ተሰቀልሽ።
ማካበድ እንዴ መሰቀል እኮ አይደለም።
ምን ላድርግ? እሺ
ብሩክ፣ አሁን አይደለም ሰዓቱ።
እና መች ነው? ነገ ከነገ ወዲያ ነው። ያኔማ ቤት ገዛና እስቲ ወንድ ነሽ ትመጫለሽ እኔ ጋር።
ብሩኬ እኔ ለምንድን ነው እንደዚህ የምታስፈራራኝ?
እኔ መቼ አስፈራራሁሽ? እኔ አቁን ነው የምነግርሽ። አሁን ልኑር ካንቺ ጋር ባልኩ ነው እንደዛ የሚደብርሽ።
እኔ እኮ በማንኛውም ሰዓት አለው ከጎን።
እንዴ እሺ እኔ አሁን ካንቺ ጋር መኖሩ ምንድነው ችግር የሚፈጥረው?
ችግር ይፈጥራል።
እንዲሁ
ምንም እኮ ችግር አይፈጥርም። ስማኝ፣ ምንም እኮ ችግር አይፈጥርም። ግን ደግሞ ይኸውልህ ስማኝ ብሩኬ፣ በእናትህ መጥፎ ነገር አታስወራኝ።
ምንድን ነው እሺ አስወራኝ። እኔ ምን አረግሻለሁ? መጥፎ ነገር ምናምን እኔ ምን ይኸው በቤተሰብ ፊት እኔ ምን አረግሻለሁ?
ምንም አታረገኝም።
እና
ምን ይታወቃል?
ምንድን ነው ምን ይታወቃል? እባክሽ ምን እኔ ምን እኔን አታምኚኝም?
ምን ይታወቃል?
በይ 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 እንኳን ነገርሽኝ።
አምናለሁ ግን
ኧረ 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 አንዳንዴ ግን ጥሩ ነው እንደዚህ።
ብሩክ አምናለሁ እኮ።
አይ አልፈልግም።
እግዚአብሔርን አምናለሁ ግን ደግሞ
ዘመን ጉዞም እየሄድን ምናምን ምናምን እኔ አንድ ያልተሳፈጥኩ ልጅ አሁን ኧረ ታቂኝ አትንኪኝ። ምንድነው የምነካኪኝ? ኧረ እዛ እኔ ምንም እዚህ የምሽኮረመምበት ጉዳይ የለም።
በእናትህ
ኦሆ እኔ ቀፍኝ እኔ ምን አገባኝ። ግን ይኸው ከዛሬ በኋላ ይኸው አንቺ ቤት አልመጣም።
ብሩኬ እምቢ እንዴ ለምንድን ነው የማትመጣው?
እንዳለጥፍሽ እለጥፍሻለሁ። በቃ እኔ አልኩኝ። እኔ የጠበቅኩት ደስ የሚል ነገር ነበር። መልሱን ሰጠሽኝ። እግዚአብሔር ይስጥሽ።
ቤት ጋብዝሃለሁ።
እኔ ምንድነው ጋብዝሃለሁ? እኔ ረሀብተኛ ነኝ እንዴ?
ነው ረሀብተኛ
እና እኔ ምን እኔ መኖር ነው የምፈልገው ነው ያልኩሽ። አሁን ደግሞ ተውኩት እኮ አልኖርም።
እንዴ በራሴ ቤት
በቃ አልኖርም። ቀቅዩና ብዩ እሰራዋለሁ ካልሽ ምግብ ጋር ምን ማለት ነው?
እንዴ ምን ማለት ነው? ምን ማለት ነው?
ራስሽ
ብሩኬ
አትበይ። ምን ይጠበስ አንጠለጥልሻለሁ። ምን ይጠበስ እንዲህ ሰቅልሻለሁ ወደ ላይ።
በእናትህ አሁን መጥፎ ነገር ለምን እኔ በኋላ አብረን እንትን የማንልበትን ምክንያት በኋላ በደንብ አስረዳለሁ ከካሜራ ጀርባ።
እኔ ግደሉኝ ነው እዚህ ካልሰማሁ አልተውም። ካሜራ ይዤ ነው በቃ ዛሬ ከሀይሚ ጋር እንዴ ስንት ነገር አውርቻለሁ እኔ ስንት ነገር አውርቻለሁ።
ስንት ነገር አወራ። ምን
ቤተሰብን ለምን በቃ አንቺን እንደ ራሴ ቆጠርኩሽ።
እኔን ሳታስፈቅደኝ ለምን አወራ?
መብት አይደል? አልችልም። እሱን ካልቻልክ አልችልም ካልሽኝ እኔ ምን አገባኝ?
አልችልም
አልችልም ማለት በቃ ተይው። እንግዲህ ቤተሰቦች እኔም ጸዴ ቤት ከራይና በቅርቡ እመጣላችኋለሁ። ፏ ብዬ ሀይሚ ቤት የሚባል ነው ማልደርሰው። ሰራተኛ ቀጥራለሁ፣ ምግብ ምናምን የምታበስልልኝን።
አሁን ያለበት ቤት ምን ሆነ?
ምን አገባሽ? ቤቱ የኔ አይደለ? አያገባም አያገባም አልሽኝ።
ያስወጡ
ወይኔ ብሩክ አያገባም አልሽኝ ስለ አንቺ ቤት አይደለ? እኔም የራሴ ቤት ነው፣ አያገባሽም። በቃ እኔም ሰራተኛ ቀጥራለሁ። ያው ጓደኞቼም መታችሁ መብላት ትችላላችሁ። ምንድነው የምትይኝ?
ብርቅ ነው።
እኔ የፈለግኩትን ላውራበት ካልቀናሽ አኑሪኝ አልኩኝ ሴትዮ። በቃ እኔ ደው ትቼዋለሁ። ሀሳብሽን ብቀይሪ በቃ እኔም ተውኩት እና እኔም ሰራተኛ እቀጥርና በጣም የሚንከባከበኝን አውርቼ ምናምን ያው ሰራተኛ ስል አጋዥ ማለት ነው።
ማለት
እና ላውራበት ሴትዮ ለምንድን ነው እንደ እድሜሽ ተከበሪ፣ በቃ እንደ እድሜሽ ሁኚ። ህግ ባለበት ሀገር የፈለኩትን ማውራት እችላለሁ አይደል?
የሚንከባከበኝን ስትል ነው
መብቴ ነው። So አማርኛ ላውራ ነገር ምናምን አፈልግኝ እና ምንድነው ቆይ እሺ የምትፈልጊው አንቺ ልጅ? እኔ ላውራበት ይኸው ካሜራ ይዤ ቤተሰብም ያህል ነገር ይዤ ነው የመጣሁት። ዝናቡ ይዝነብ በቃ ወሰንኩኝ እኔ እና ቤተሰቦች ያው የሚንከባከበኝን ሲያመኝ ምናምን
እኔ ያለው አይደል እንዴ?
ኧረ ጉዴ!
እኔ ያለዋ እኔ ባዳ ነኝ።
ያንቺ አይጣፍጠኝም፣ ያንቺ አይጣፍጥም። ምንድነው እሪ እሪ በከንቱ የምትይው? ምን ይፈጠር እንዲ እኔ ከአንቺ ጋር ልኑር፣ ሲያመኝም ትንከባከቢኛለሽ፣ ሲያምሽም ነይ ቁሚ፣ ካሜራ ይዣለሁ፣ አፈራርጥሻለሁ በጠረባ።
ያንቺ አይጣፍጥም።
ነይ ሃይሚ ነይ። ወረ ጉዴ ሂጂ። እሺ እና ቤተሰቦች ሂጂ ስልሽ ደግሞ አትመለሺ። እና ቤተሰቦች ያው እኔ ለሷ አስቤ ነበር አብረን እንኑር ያልኩት ትቼዋለሁ። በቃ እኔም ጽድት አድርጌ እመጣለሁ በቅርቡ እና ሀይሚ ቤትም ምን ያልመጣም ከዚህ በኋላ አንቺ ውጪ እንገናኛለን። ውጪ ነው የምንገናኘው። ቤትሽ አልመጣም።
ለምን
አልመጣም? አልፈልግም። ሲደብር እስቲ አታፍርም ደግሞ አብረን እንኑር አልኩሽ። ከአንቺም ብዙ ሚሚሜ ታያለሽ። በጠረባ ነበር ማለት ለማንኛውም ማለት ነው።
የሚንከባከብህ ሰው ደግሞ እኔ ያለው እኛ
አይ እኔ ቤት ከተከራዩ አትመጪም። እኔ ቤት
ችግር የለውም እመጣለሁ።
እኔም አልመጣም፣ ይቅር በቃ አንቺ ቤት ከመጣው መኖር ነው በምፈልገው ተውኩት በቃ ምን ይሻላል
ያኔም ቤት ትመጣለህ። እንዴ? ለምንድን ነው ከእኔ ጋር የምትኖረው?
አረ ጉዴ ድርቅ ያልሽ ሰው ነሽ። በቃ እንደዚህ እኔ prank እያረኩሽ ነው በቃ ያው ከቤተሰብ ጋር አውርቼ እኔ ዛሬ ላፍታታት ነው ሳልጋብዛ ነው፣ ግን እሷም አትፈታኝም እኔም አልፈታትም።
አዎ፣
ማድረቁን ተባብለናል።
ምን ልጠብቀህ ነው?
እየቀለድኩ ነበር። እሺ እኔ እናቴ ይሄን ቪዲዮ ስታዩ ምናምን ከዛው 250 ሺህ በቅርቡ ትገቢያለሽ። ፈታ ነው ነይ።
አንቺን ብሎ ልብ ያልረጋለ በሀሳብ ካንቺ ጋር ሄዶ የዋለ አስቻለሽ ሆይ ያለኔ ኑሮ ከበደኝ እኔን እንጃ ዘንድሮ ለኔ ካለሽ መቼም አይቀርም ውደጅኝ ብዬ ሙጥኛ ልልም።